እናንተ ሌባ ነህ እንዴ?
አዎ።
እ? አንተ አትማርም?
ዛሬ እኮ ቅዳሜ እኮ ነው።
አሃ፣ በትርፍ ጊዜ ነው ሌባ የሆንከው?
አዎ።
የት ነው ሰፈር?
አሁን ጠፍ
ለዚህ ታጥፈህ እዚህ ሰፈር ይኸውልህ፣ ሌባም ፖሊስም የለም። የሰው ገንዘብ ምን ያደርግልሃል በዚህ እድሜ? ና ትሸኝ። አሌክሳ ተነሳ እንዴ?
እሺ፣ አንተ በቃ ዝም ብለህ ትዞራለህ አይደል?
ኧረ ጀለሴ ጋር ነበርኩ እባክህ።
የስራውን ነገር እንዴት አደረግ?
እባክህ ወፍ የለም።
ወፍ የለም። አሞራም አይኖር እንኳን ወፍ። ይኸውልህ እኔ እስከ ዛሬ ድረስ ድርሻዬን ተወጥቻለሁ። ከዚህ በኋላ ላገባ ነው። እስከማገባ ድረስ እንደፈለግክ መሆን ትችላለህ። ካገባ በኋላ ግን ጥግህን ትይዛለህ። ተግባባን?
የት ነው ጥጌን የሚይዘው ከቤት?
አንተ እንዴት አባቱ ነው ቡርቡር የሚለው?
ይቆጣል። ግን በቃ ከመሲ ጋር ልትጋቡ ነው በቃ።
እና እዚህ ከአንተ ጋር እየተዳረግኩ ልኖር?
በስመ አብ፣ እኔ እንደ መደድ አድርጌ ጨፍሬ ነው የምድርህ። አሌክሴ ብቻህን አይደለም አለሁልህ። እኔ ወንድምህ ጨፈረን ነው የምንደርህ።
አንተ ጋርም እየኖርኩ አልፈራሁም። ናግባውን ቀንድ አውጣ።
ዶክተር፣ እንግዳ ላስገባ?
ዶክተር፣ ለምንድን ነው የፈለግከኝ? በጣም አስጨነቅከኝ።
እኔ እንኳን አሁን የፈለግኩሽ ስለ ባለቤትሽ ጤንነት ጉዳይ አሳሳቢ ስለሆነብኝ ነው። አሁኑኑ ቀዶ ጥገና ካልተደረገለት በህይወቱ አስጊ ደረጃ ላይ ነው የሚደርሰው።
ቢያንስ እንኳን እሺ ሶፍት እንኳን እንካ። እሺ በቃ አመሰግናለሁ።
አንተ ኧረ በለው። ማነው እንደዚህ ያደረገ?
አንዱ ነው እዚህ ጋር ሊዘርፏት ሲሉ ላድን አስብ።
እንዴ አንተ ሸዋዚንገር ነህ እንዴ ከሌቦች የምታድናት?
በቁም እያለን ነው መረዳዳት ምናምን ትለኝ የለ እንዴ? ለዛ ብዬ።
እሱማ ልክ ነህ። እንደዚህ እስክትሆን ድረስ መጠበቅ አልነበረብህ። አሁን እንደዚህ የምትሆን መተህ ቀብራት ቀብረው ነበር።
እንዴ ማን ሞቶ?
ያ ሞጫችን ላይ ያሉት አሮጊቷ ሴትዮ።
ማታ ማታ ምግብ የምትሰጣቸው?
ታዲያ አረፉ።
አንድ ቀን ዞር ብሎ ያላያቸው ህዝብ አልሙኒየም ቸርኬ ባለው ዶልፊን ቀበራቸው። አንድ ቀን ሴትዮዋ እኮ የሞቱት ርቧቸው ነው። አይገርምም? ተርበው ምግብ ተርበው ነው የሞቱት። አይ ይህ ህዝብ ለለቅሶ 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 የሚገርም ህዝብ እኮ ነው።
እና እኔ ስለዛ ብዬ አይደል እንዴ ለማላውቃት ልጅ የተፈነከትኩት?
ቁም ነገሩ አወካት አላወካት አይደለም። እኛ ሰዎች ስንባል ከሃይማኖት፣ ከዘር፣ ከወገንተኝነት መጽዳት አለ። ግባባን።
አዎ እሱ ነው።
አሁን እኛ ሴትዮ ሰው እንደዛ ድብልቅልቅ አድርጎ ሲቀብራቸው አንድ ቀን ዞር ብሏቸው አይቷቸው አያውቅም። ሁሉ ህዝብ ኮንዶሚኒየም እኮ በነፃ የሚታደል ነው የሚመስለው ክርክሩ። ታሞ ግን ዞር ብሎ አይቷቸው የሚያውቅ ሰው አልነበር። ይሄ ነው የኛ መጨረሻ። ይሄ ነው ያበሻ መጨረሻ። በልና አሁን የባሰብህ ከሆነ ወደ ሆስፒታል እንሂድ።
አንተ ከምትለፋ ወይም ደግሞ ብሩ አስጠኝና ልሂድ።
ኧረ አይ ፓፒሻ ብሯን አልሰጥሽም።
ከምትለፋ ብዬ ነው።
ይልቅ ላላሳክም ያለበለዚያ ሂድ ወደዚያ።
እኔስ ሙዝ አለኝ አይገርምህም? ሙዜን እበላለሁ።
ብላ ሙዝህን። ሲኪኒያም ትውልድ።
ይኸውልህ አጠቃላይ ከአክሲዮኑ የተገኘው ትርፍ ምንም ምንም ቢሆን ለጸሐፊዎች፣ ለሰብሳቢዎች የተሸራረፈ ገንዘብ የለንም። ለመስራቾቹ ብቻ ነው የምናቀርበው። አዎ ለመስራቾቹ ብቻ። ሰማህ ነው አይደል? ነገርኩህ እኮ ቢሆንም ቆይ አንድ ጊዜ በኋላ እንነጋገራለን።
ውይ ዛሬ እንዴት እንደደከመኝ።
ምን ነው በዛ እንዴ ቀለሙ?
አይ አይደለም። ብታይ ሰሞኑን አባቢ ሌቦች 3-4 ጊዜ ቦርሳዬን እየነጠቁኝ።
አይዞሽ ልጄ፣ እኔም ጊዜዎች እየተጣበቡብኝ ላይሽ አልቻልኩም። እንደምንም ብዬ ግን ጊዜዎችን እያጣበቁ ላይሽ እሞክራለሁ።
እሺ አባቢ አትጨናነቅ።
አይዞሽ። አንዷ ልጄ ትምህርቱ ግን እንዴት ነው?
ቆንጆ ነው። በቃ አባብዬ ደክሞኛል፣ ሻወር ልውሰድ።
ጋሳሚኝና እ እ
80 20 ብሯስ?
ጎጆ ልወጣ ነው እያልኩ።
እና ታዲያ?
ነገርኩህ እኮ እንዴ፣ ጎጆ ልወጣ ነው እያልኩ በዚህ ሰዓት ከጎኔ መቆም ሲገባ ታፈጥብኛለህ? ቆይ አንተ የታክሲ ባይኖር ምን ሊውጥ ነበር? በየሶስት ቀኑ 100 100 ብር መውሰድ ለምደህ ታክሲው ላይ ረዳትነት ስራ ስትባል እምቢ አልክ። ይኸው ይባስ ብለህ ተፈንክተህ መጣህ አይደል? እንዲህ አትበለኝ፣ እንዲህ ይለኛል እንዴ ደግሞ። ትሰማለህ ባቢ፣ ከዚህ በኋላ የምሰጥህን ገንዘብ ቆጥበህ ተጠቀም። እኔ ለሆድህ ብቻ ነው የምችለው። እሺ?
ጭራሽ በራሴ ብር።
ላገባ እኮ ነው፣ ላገባ እኮ ነው እያልኩ ያለሁት። አይገባህም እንዴ አንተ ልጅ?
እና ታዲያ አንተ ግድብ ነው እንዴ ከኔ ደሞዝ ላይ የቆረጥክ የምታውቀው?
ከዚህ በኋላ ሁለታችን ማንግባባ ከሆነ አንድ ፌርማታ ላይ መሆን አንችልም። እሺ ተኛ ለኔ ስትል አንተን እየቀለብኩ ልኑር እንዴ? እኔም ለራሴ እኮ ህይወት አለኝ። ተጠቅለል ምን አገባኝ? ማንም ፋይር እጅ መጫወቻ ነው እንዴ?
ባለፈው እንዴ ከዛ በኋላ ሁለቴ ተፈነከትኩ አንዴ።
ምን?
ስቀልድሽ ነው እባክሽ። ወዲያው ነው የተሻለኝ።
እኔ ግን በጣም ነበር ያሳዘንከኝ።
ለምን?
ለእኔ ብለህ እንደዛ ስትጎዳ።
ለአንቺ ብቻ ሳይሆን አለ አይደል ማንም ሰው ሲቸገር እኛ ደስ አይልም።
Wow ደስ ይላል።
ጁስ ልጋብዝክ?
ብቻዬን ነው ወይስ ከጓደኛዬ ጋር? እሺ ችግር የለም። ነይ እንሂድ።
እሺ። ቤቱን ወደድከው?
ምንም አይልም። ምን ምርጫ አለኝ ብለሽ ነው?
እሺ፣ የምትፈልገው ምረጥ።
አይ ሁለት ጁስ።
አይ አይ፣ አንድ ይበቃል።
እኔ አልጠጣም እንዴ?
እንዴ ትጠጣለህ፣ ለአንተ ነው።
ግን ለምን አልጠጣችም?
አይ ይቅርብኝ፣ diet ላይ ነኝ።
ኦ diet diet ማን ነው? ታላቅ ወንድምሽ። ታዲያ ምን ችግር አለው? አሁን የለም ጠጪ። ወይ በቃ የሆነ ጆሊ ጁስ ነገር ይምጣልሽ። የለም እኮ።
አይ አይደለም፣ diet ላይ ነኝ ማለት ምግብ እየመረጥኩ ነው የምበላው ማለት ነው። ትንሽ ለመክሳት።
ለመክሳት አሪፍ ነው። እሺ ብትጠጪ ግን አሪፍ ነበር።
ስምህን ግን እኮ አልነገርከኝም።
ውይ አልነግርሽም።
እንዴ ለምን?
ምግብ ላይ ወራም ልብላበት።
እንዴ ምን ችግር አለው? ተው ንገረኝ።
እንደውም diet ላይ ነኝ አልነግርሽም። አዎ እኔ ምግብ ላይ ቀልድ አላውቅም። እንኳን diet ላይ ዮናስ ላይ ብሆን እንኳን አልምረውም።
መስዬ።
ወዬ።
እስከ መቼ ለእኛ ምግብ እየሰራሽ ትኖሪያለሽ? ይህን ሳስብ ደሜ እየፈላ ነው።
ምን ችግር አለው? ባል አይደለህ እንዴ?
እሱማ ነው፣ ግን ተጋብዘን አብረን የምንኖርበት ጊዜ እየናፈቀኝ ነው።
አሁንስ አብረን አይደለን እንዴ? እኔም እኮ እሱ ሳያሳስበኝ ቀርቶ አይደለም፣ ግን አሁን ያለሁበት ነገር
ይገባኛል፣ ይገባኛል መሲ። ደግሞ አንድ ነገር ላደርግልሽ አስቤያለሁ።
ምን?
ሚስጥር ነው፣ አይነገርም።
እንዴ ንገረኝ፣ ምንድን ነው?
ሚስጥር ነው አልኩሽ እኮ።
አትወደኝም?
አልወድሽም።
እሺ ማትወደኝ ከሆነ ንገረኝ።
መስዬ።
ወዬ።
ቀለበት ላደርግልሽ እፈልጋለሁ።
ማለት እንዴ የምርህን ነው?
ሺሾ ሻምፑ ሺሾ ባንቺሾ ሻምፑ ሺሾ ባንቺሾ አንጂንጂ ጮምባ አጂጂ ጃንቤ ጂጆ።
ኧረ እባክህ እባክህ እንዲህ።
ድሮስ እንግሊዘኛ ዘፈን አይመችም። ብቻ ግን ኑሪልኝ ኑሪልኝ እንጂ የትም ይመቸኛል የትም የትም።
ማርዬ የት ሰፈር ነኝ እኔ። የቱ ጋር? ነይ ነይ። ይኸውልህ እንዳቀበጣጠር እሺ። ደግሞ
እና ልሂድላችሁ? አልሄድም። በዝጌር በዝጌር።
እሺ።
እንዴት ነው?
ከየት እየመጣሽ ነው?
ከ class።
አሪፍ።
እናንተ አትማርም እንዴ?
ተምሬያለሁ።
ማለት እስከ ስንት?
እስከ መጨረሻው ነዋ።
እስከ 10 ተምሮ።
Okay፣ 10ኛ ክፍል ውጤት አልመጣለትም።
አረ መጥቶልኛል።
እና ስንት ነው የመጣልክ?
1.8 አመጣ። ኑሮ ያስተማረው ይበቃል።
አይ አሪፍ ነው።
የኔ ተማርሽ?
ካምፓስ የመጀመሪያ ዓመት ተማሪ ነኝ።
Fresh ነሻ።
አንተ ግን የት ነው የተማርከው?
እዚህ ጋር እንደዚህ ችትፍ እንዳልሽ።
ታጥበሽ ይሁን የሚያስጠላ ትምህርት ቤት አለ።
አሪፍ ትምህርት ቤት ነው።
በጣም በስማም ነፃነት ውስጥ ብትይ ደግሞ ማን ይግባ ማን ይውጣ ማን ይብሳ አይታወቅም። ደስ የሚል ትምህርት ቤት ነው።
ሲያዩ ግን ጎበዝ ተማሪ ነው የምትመስለው።
አይ ትምህርት ላይ እንኳን እስከዚህ ነው።
ጆተኒ ግን አንደኛ ነው የሰፈራችን።
እሺ በቃ ናሸኝ።
Okay፣ እንድሸኝሽ ነው የመጣሽው ማለት ነው።
እና በሜትር ስንት ከፍያለሽ?
አንተ ሜትር ታክሲ ነህ እንዴ?
አንተ የምትጨነቅ የምትከፍለው እሷ፣ አንተ ምን አገባ?
ሆ።
ልከተላችሁ እንዴ?
የት ነው የምትከተለን?
ሳውዲ። ፍቅራችሁ ይጨምርላችሁ። ቻው። አይ ኑሮ።
10 ብር ይቀራል።
70 ብር አይደል?
አዎ።
አዎ።
ሰሞኑን ለትዳር 20 ብር ሲቆረጥ 80 ብር አልነበር የሚሰጠኝ?
አሁን ደግሞ 70 ብር ሆኗል።
እንዴ! ኧረ እኔ ለራሴ አልበቃ ብሎኛል።
እንዴት ነው የምታስበው? እኔ ጎጆ ለመውጣት ደፋ ቀና እያልኩ አንተ ሌላ እንከን ትሆንብኛለህ። ባቢ እኔ የምልህን አትሰማም? ጎጆ ለወጣ ነው እኮ ነው እያልኩ ያለሁት።
እባክህ 10 ጊዜ ጎጆ ጎጆ እያልክ የእኔን ገንዘብ አጨረስ። ናሳ ላይ የምትወጣ መሰለህ እንዴ?
በለው ጎጆ ከናሳ ይተናነሳል እንዴ? ደግሞ ነጋልህ አይደል? ከተማውን እንዲህ ልዞረው ነው።
ኧረ ምንድን ነው የምትለኝ? በእናትህ በጠዋቱ።
ና እስቲ ቁጭ በል። ይገርማል። ልጅቱ እንቅልፍ የሚባል በዓይኔ ሳይዞር ነው ያደረው።
ታዲያ ምን ላደርግሽ? ለእንቅልፍም ላዋጣ ወይስ ባይሉ ልጮትልህ?
አላልኩም። አንተ ደግሞ ይኸውልህ መሲን ማስደሰት እፈልጋለሁ። በተለየ ሁኔታ ታገቢኛለሽ ወይ ብዬ መጠየቅ እፈልጋለሁ።
Okay፣ እኔ ልጠይቅልህ?
ማን አለ እንደዛ? ምን ማድረግ እንዳለብኝ እርዳኝ ያልኩ።
እርዳኝ? በገንዘብ እንዳይሆን።
ሚስጥር ነው፣ ሚስጥር ነው።
ችግር የለውም አታስብ አሌክስ።
ደግሞ ሰሞኑን ስለምፈልግ እንዳጠፋ።
ችግር የለውም በቃ ጥምቀት ነው የማስመስልልህ።
ዛሬ እንኳን ትምህርት ቤት በጠዋቱ ላድርስሽ።
አረ ችግር የለውም አንተ፣ እኔ ብቻዬን እሄዳለሁ። ምን ችግር አለው? ሰፈር አይደል እንዴ?
እንዴት ችግር የለውም? እዛ ሌቦች መስረቃቸውን አቆሙ እንዴ?
አዎ ትተዋል።
ማለት መስረቁን ነው ወይስ አንቺን መስረቁን ነው ያቆሙት?
ማለቴ አይቻቸው አላውቅም። የሉም።
እንዴት ነሳቅሽ?
ምን ነው? እኔ ላንተ ብዬ ነው።
አባቢ ምን እያደረግክ ነው?
የሚገርም ነው። ገዛልሽ ቤት ወይም ማሰራልሽ ቤት ነው። አያምርም? አያምርም?
አባቢ።
አቤት።
አንድ ጥያቄ ልጠይቅህ?
ጠይቂኝ።
ፍቅር ማለት ላንተ ምንድን ነው?
ፍቅር ማለት ውዷ እናትሽ፣ ፍቅር ማለት በባዶ እግር መሄድ ነው ማለት ነው ትለኝ ነበር። አሁን ነው የገባኝ። ባዶ እግር ደግሞ ምስማር፣ እሾህ፣ አሜኬላ፣ ጠጠር፣ ድንጋይ ይመታዋል። ይቆስላል፣ ይድናል፣ እንደገናም ይቆስላል፣ እንደገናም ይድናል። ፍቅር ማለት የማያልቅ ዘላለማዊ ነው። ትጣያለሽ፣ ታራቂያለሽ፣ አሁንም ትጣያለሽ፣ ታራቂያለሽ። ግን ፍቅር አያልቅም።
Wow፣ የእውነት በጣም ደስ ይላል።
ማርዬ፣ ግን ለምን ጠየቅሽ?
ኧረ ዝም ብዬ ነው።
ደግሞ ዛሬ 60 ብር አረከው።
ባቢ አይገባህም እንዴ? ጎጆ ወጪ ነኝ፣ ገንዘብ ያስፈልገኛል እያልኩ አይደል እንዴ?
ጎጆ ወጪ ነኝ፣ ጎጆ ወጪ ነኝ፣ ሰለቸኝ እኮ በቃ። እሺ ለማንኛውም ቶሎ ቶሎ በልና ጎጆውን ውጣል። ጎጆ ጎጆ እያልክ አስር የኔን ገንዘብ።
ሰውዬ አንተ ካልተረዳኸኝ ማን ይረዳኛል?
ምን አቀላለሁ? ከፈለግ ቴሌቶን አዘጋጅ።
አንተ ይሄ ሰውዬ ምንድን ነው የሚለው? ረፍ እንጂ። ይኸውልህ ስማኝ፣ እንደዚህማ አይባልም።
አታባብላኝ እባክህ፣ እኔ ቶሎ ነው የምበርደው። ምሳ በላ እንዴ?
እንዴት ነው አንተን ትዬ የምበላው ባቢ?
አታታለኝ እባክህ ና እንሂድ።
አይ ባቢ፣ እኔ የምልህን እኮ አትሰማም። እኔ የምልህን መስማት አለብህ። አሁን በጣም ከባድ ፈተና ላይ ነው ያለሁት። ደግሞ ነግሬሃለሁ አይደለ? ሰሞኑን በጣም ነው የምፈልግህ። ያችን ነገር ደግሞ እንዳትረሳ።
አረሳም። አሁን ርቦኛል። ለማንኛውም እንዳታስብ፣ መንገድ አዘግተን ነው surprise የምናረጋት። ግን ካልተፋታችሁ ነው።
ና ግባ፣ አሁን ዱባው ተሰርቶልሃል።
ማርዬ፣ ለልጁ ግን ነግረሽዋል?
አይ አልነገርኩትም። እሱ ቀልደኛ ነገር ነው። እንደዚህ አይነት ነገር አይገባውም።
ይኸውልሽ በደንብ ተጠንቅቀሽ አጥኚ። ፍቅር ማለት ቀልድ አይደለም።
እሺ አባቢ።
ምነው?
አይ ምንም፣ ልነግረው ብዬ ፈራውኝ። ከዛ ነገ እነግርካለሁ ምናምን አልኩት። ይሄኔ ምንድን ነው እነግርካለሁ ያለችኝ እያለ እንቅልፍ አልወሰደውም።
የታባቱ ያሰበበት።
ማዘር እንዴት ናቸው?
ደህና ናት።
Father መጥቼ ሳልጠይቀው ተሻለ?
አዎ ተሽሎታል። በደንብ ደህና ነው።
ምን እባክሽ የአጎቴ ጋራጅ እኮ busy ያደረገኝና መጥቼም አላየኋቸው።
ምንም ችግር የለውም። አሁን በደንብ ተሽሎታል።
እኔ የምለው እራት ግብዣውን አስመልክቶ
አይነገርም።
እባክሽ ንገሪኝ፣ ሆዴን ይቆርጠኛል።
ንገሪኝ እባክሽ።
ዛሬ አንድ ሽልማት አለ። መጀመሪያ ምን ያህል እንደምትወደኝ ማወቅ እፈልጋለሁ።
ይሄ ነው ሚስጥር አይነገርም። አንቺ አባትሽን ከምትወጃቸው በላይ ነው የምወድሽ።
ያኔ ማር ፍቅር ግን እንዴት ደስ ይላል።
ሁሌም ከኔ ጋር ደስ እያለሽ ትኖሪያለሽ።
ትላንትና እነግርካለሁ ያልኩህን ነገር ልንገርክ።
ትናንት ልንገር ያልሽኝ ነገር ነበር እንዴ? እኔ እኮ ጁስ ከጋበዝሽኝ በቃ ምንም አላስታውስም ማለት ነው።
እሺ በቃ አንድ ጥያቄ ልጠይቅህ።
ስለ ትምህርት እንዳይሆን።
አይደለም።
ጠይቂኝ።
ፍቅር ማለት ለአንተ ምን ማለት ነው?
ፍቅር እንዴ አቡላ፣ ይህን ጥያቄ እንደውም በተጋባዥ ነው ማስመልስልሽ። አቡላ።
አለ።
ጩጬው ጓደኛዬ፣ አንድ ጥያቄ ለሰፈራችን መጥቷል። እስኪ
ምን የሚለው?
ፍቅር ላንተ ምን ማለት ነው?
ፍቅር ማለት ለእኔ የጀለሴ ስም ታውቀዋለህ እንዴ?
ኧረ አላውቀውም።
እና ካላወቅኩ ለምን ትጠይቀኛለህ?
ቀልደኛ ነው። ምን መሰለሽ ማርዬ፣ ፍቅር ማለት ለእኔ አለ አይደል የሆነ የጠፋ ነገር፣ ዳይኖሰር ማለት ነው።
ማለት?
በቃ የጠፋ ነገር ነው።
ማን ነው ደግሞ ፍቅር ጠፍቷል ያለው?
ይህ አንድ ናይጄሪያዊ ሰውዬ ነበር። አብሮ ነው ከዳይኖሰር ጋር የጠፋው። አንቺም እኮ ፍቅር ለመጥፋቱ ምልክት አሳይተሻል።
ማለት?
ያኔ የሆነ እቃ ወስዶብሽ ትዝ ይልሻል? ታስመልስልሽ ሌቦች ምናምን ብለሽ አልሄድሽም?
እንዴ?
እኛ እንኳን በዛ ተዋውቀን ከዛ በኋላ ጓደኛሞች ሆነን።
የዛኔ ለእኔ ፍቅር ብለህ ነበር እንዴ ያስመለስክልኝ?
እና አንቺስ ኢትዮጵያዊ አይደለሽ?
አዎ ነኝ።
ማሬ።
ወይ አባ።
ምን ነው ደህና ነሽ? ነገርሽው እንዴ?
እሱ እንደዚህ አይነት ነገር አይገባውም አባቢ።
ይኸውልሽ ልጄ፣ አንቺ እኮ ቆንጆ ነሽ፣ የተማርሽ ነሽ።
እሱ ፍቅር፣ ፍቅረኛ ምናምን የሚባል ነገር አይገባውም። ሁሉንም ሰው በኩል ነው የሚያየው። ለእሱ ሁሉም ሰው እኩል ነው።
አሁን ቀስ ብለሽ ስለ ፍቅር ንገሪው፣ ስሜትሽንም አስረጂው። እኔ እንኳን አንቺን ባያፈቅርሽ ወደፊት ስለ ፍቅር ልብ ይኖረዋል። ፍቅር አያል ነው።
እሺ አባቢ፣ እሺ።
አይ አለማየሁ፣ አለማየሁ፣ አንተ ስምህ ግን የ13 ሰው ስም አይደል የሚመስል? አለማየሁ።
አንተ ምን አለብህ? ትበላለህ፣ ትጠጣለህ፣ ታብዳለህ። ስንት ሀሳብ ጭንቅላት ውስጥ ይዤ።
ምንድን ነው? እሺ ደግሞ መከራው ምንድን ነው የሚያሳስብህ?
እንዴት አድርጌ ነው አግቢ ብዬ የምጠይቃት? እየነገርኩህ እኮ ነው ባቢ።
እውነትም አለማየሁ፣ አሁን ይሄ የሚያሳስብ ጉዳይ ነው?
እንዴት ነው የማያሳስብ?
እኔ ችግር የለውም፣ በቃ በ best አድርጌ fix አደርጋታለሁ።
ልጅ ታላቅ እኮ ነኝ፣ ልታከብረኝ ይገባል። ትቀልድብኛለህ አይደል?
ግን ከአንተ የሚጠበቀው 100 ብር ብቻ ነው።
መቼም አንተ መላጠጥ እኔ እሰጥሃለሁ 100 ብር። ይኸው፣ ግን ከአጠገቤ እንዳትርቅ።
ችግር የለውም።
ይኸውልህ ይሄን 100 ብር ለመውሰድ ብለህ ከሆነ እንደዚህ ነው ምላስን የምከተው በጥፊ። እሺ?
እሺ፣ አሁን እንሂዳ።
ባቢ፣ ስለ እኔ ምንድን ነው የምታስበው?
ምን አስባለሁ ስለ አንቺ?
ማለቴ እኔ ባላሰብኩት ሁኔታ ከአንተ ፍቅር ይዞኛል።
ወይኔ ጉዴ!
ስለ አንተ ለአባቴ፣ ለጓደኞቼም፣ ለሁሉም ተናግሬ አልጠግብም።
እና ካልጠገብሽ ምግብ በልተሽ አውሪያ።
ባቢ፣ ፍቅር ምን እንደሆነ የገባ ካልመሰለኝም። እኔ ደግሞ በጣም ነው የማፈቅርህ። ፍቅር ማለት እኮ አባቴ ልክ እንደ ባዶ እግርሽ ነው ይለኛል። ባዶ እግርን ስትሆን እግርህ ይደማል፣ ይቆስላል፣ ድንጋይ ይመታል፣ እሾህ ይወጋል።
እሺ መጨረሻው ንገሪኝ። በቃ ችግር የለውም፣ መጨረሻው ንገሪኝ።
እኔ ደግሞ ለአንተ በጣም የተለየ ስሜት አለኝ። በጣም ነው የምወድክ።
እሺ እሺ እኮ አልኩሽ አይደል? ይሄን እንዲህ ፊልምሽን እያየሽ እየመጣሽ አጨቅጭቂኝ በእናትሽ ማሪ።
እወድሃለሁ፣ አፈቅርሃለሁ ማለት ሰው መጉዳት ነው እንዴ?
አረ በእናትሽ ተይኝ። አንቺ የሌለ በዛራና ቻንድራ mood ምናምን ነሽ።
Hello መስዬ፣ መስዬ። አዎ አዎ፣ ቤት ነኝ። እባክሽ ትንሽ ችግር ተፈጥሯል። የሆነ ህፃን ልጅ መጥቶ የአሌክስ ልጅ ነኝ ነው ምናምን ነው የሚለው። አዎ፣ ኧረ ህፃን ልጅ ነው፣ ህፃን ልጅ ነው። ሲጨንቀኝ እኮ ነው አንቺ ጋር የደወልኩት። አዎ ቤት ነው፣ ቤት ነው። እሺ ነይ። አንተ አሌክስ ተዘጋጀ። Hello hello፣ ምን እባክሽ እኮ
ምን
surprise ልናደርግሽ ምናምን እኮ የሌለ decor አድርገን ምናምን የጠበቅንሽ እኮ።
አንተ ልጅ ጤና የለህም እንዴ?
እ እ እ
ባቢ አንተ ማን እንደዚህ ቀባጥራለህ?
እሺ። ድሮም ጠርጥሬ ነበረ። ይሄን ሶስተኛው ልጁ ነው ዝም ስለው ፋራ አረገኝ ምናምን እያለች።
ለዚህ ነው እኔ አዘጋጅልሃለሁ ምናምን ያልከኝ? እንዲህ ልታዋርደ ምን ብለሃል ነው?
ኧረ እባክህ ሰውን surprise አደርጋለሁ ብለህ ቀድመህ surprise ትሆናለህ እንዴ? ኧረ ምን አይነት ልጅ! ኧረ ገባ እየመጣች ነው። እየመጣ እሺ ተዘጋጅ። እንዴ እንዴ እውነትም አለማየሁ ምን አይነት ልጅ ነው እናንተ? አንተ ሰውዬ እየመጣች ነው መሰለኝ። አንተ ሰውዬ።
ባቢ ምንድን ነው? ጭራሽ የልጁንም ልደት እያከበራችሁለት ነው እኮ። ንገረኛ፣ ምንድን ነው ታዲያ? ተናገር፣ ምንድን ነው ዝም የሚያስብልህ?
የኔ ቆንጆ ታገቢኛለሽ? በጣም ነው የምወድሽ። ምነው ታገቢኛለሽ እያልኩሽ እኮ ደስ አላለሽ? እወድሻለሁ። እሺ በጣም። ታገቢኛለሽ እያልኩሽ እኮ ነው።
ምግቡ እኮ ቀርቧል፣ እንብላ። አሁን እንዲህ መሆን እኮ ምንም አያደርግልህም እኮ። ካልሆነ ሄደን ማናገር ነው። ይሄን ፊልም እኮ ሰውን ጉድ አደረገ። ደግሞ መሲ ነች የሰራችው፣ ይጣፍጣል።
ለምን ዝም ብለህ ምግቡን አትበላም? አንተ ስለ ፍቅር የታባውቀህ ነው ዝም ብለህ የምትለፈልፍ? የምታውቀው ነገር ካለ አስረዳኝ። ምን ነፍሴን ይነጥቀዋል። ምን አባቱ ፍቅር ፍቅር ይለኝ።
እሺ፣ ሰላም ነው?
የማርዬ አባት ነኝ፣ አቶ ግርማ እባላለሁ።
ባቢ።
የማርዬ ሁኔታ በጣም እያሳሰበኝ ነው። ምግብ አትበላም፣ በስርዓቱ ትምህርት አትማርም። ወንድ ልጄን ግራ እየገባኝ ነው።
ችግር የለውም፣ እኔ እንድትበላ አረጋታለሁ። አንቺ ለምንድን ነው የማትበይው?
ይኸውልህ እንደሱ አይደለም ባቢ ነው ያልከኝ። ማርዬ በጣም ትወድሃለች።
አባቢ በቃ ተወው እሱን፣ እኔ እየሸኘው ታወራዋለሁ። ችግር የለውም በቃ ተወው፣ እኔ እሸኘዋለሁ።
እሺ፣ ኧረ ችግር የለም። አንቺ ሳትነግሪኝ የቤተሰብ ትውውቅ ታደርጊያለሽ?
አረ አባቢ ራሱ ነው ፈልጎ የመጣው።
አስደነገጡኝ እኮ።
አሁን ምን እንደማስብ ታውቃለህ?
እንዴት ነው የማውቀው ሳትነግሪኝ? ምንድን ነው የምትይኝ?
ግን ሳስበው ካንተ ተለይቼ መኖር የምችል አይመስለኝም።
ወይኔ ጉዴ! ስንት ዓመትሽ ነው?
21።
እና 21 ዓመት ሙሉ ከኔ ተለይተሽ አይደል እንዴ ኖርሽ? በአንድ ጊዜ ካንተ ተለይቼ ምናምን ትያለሽ እንዴ?
እኮ የዛኔማ ልቤ ከኔ ጋራ ነበረ። አሁን ግን ሁሌ አንተን ስለማስብ ካንተ ተለይቼ መኖር አልችልም።
ኧረ ምን አይነት ካርቦን ዳይኦክሳይድ የሆነች ልጅ ነች። ነይ እሺ፣ አሁን እኔ ቶሎ ቶሎ።
ባቢ ራሴን አሞኛል፣ ልተኛበት ተው። ባቢ ከመጣው ግን ይኸውልህ ነግሬሃለሁ። ኧረ ተው ባቢ፣ ራሴን አሞኛል እያልኩ ነው። አትረብሸኝ ተው። ይኸውልህ ከመጣው ግን ባቢ መሲ እንዴት ነሽ?
አሌክስዬ እንዳስከፋው አውቃለሁ፣ ግን ምንም ማድረግ ስላልቻልኩ ነው ጥዬ ሄድኩት።
ምን ደውሎ ልጅ አለው ምናምን ስላለች ነው እንደዛ ሆነሽ የሄድሽው?
አይደለም አሌክስዬ፣ አይደለም።
እና ምንድን ነው ንገሪኝ እኮ ንገሪኝ።
ታባ ልታናግር ትፈልጋለች።
ታባ
ነገ ጠዋት ቤት ትጠብቃለች። ሂድና አናግራት።
እኮ አንቺ ለምን አትነግሪኝም መሲ? ንገሪኝ አንቺ። እኔ ለምን እጨነቃለሁ? ንገሪኝ።
ተው በቃ አሌክስ።
ታባ ጨነቀኝ እኮ፣ ለምን አትነግሪኝም?
መሰረትን እንደምታገባትና እንዳጫት ነገረች።
አዎ፣ ግን የዛኔ ንገሪኝ ምንድን ነው ብላ በቃ ጥላኝ ሮጠች። እታባ ትፈልጋለች አለችኝ። እኔ ምን እንደሆነ እኮ አልገባኝም። ንገሪኝ።
አባቷም እንደታመመ ታውቃለህ። ቀዶ ጥገና ያስፈልገዋል ተብሎ በጣም ችግር ላይ ነው።
እኮ ምንድን ነው ንገሪኝ አለ። እኔ ምን የተፈጠረው ነገር ንገሪኝ። ጨነቀኝ እኮ።
ለሕክምና ከ750 ሺህ እስከ 800 ሺህ ተጠይቄያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። በጣም ብዙ ብር እኮ ነው።
ምን መሰለህ አሌክስ፣ ገንዘቡን የሚከፍልልን ሰው አግኝተናል።
እውነት? ውይ ተመስገን። ምን አይነት የተባረከ ሰው ነው በእናትሽ። እግዚአብሔር እንደው ይባርከው። እውነት ውይ ተመስገን። ለምንድን ነው ግን ከአንቺ ጋር ስሆን ጊዜው ዝም ብሎ የሚሄደው? እውነት።
እኔ የት ሄድብሃለሁ? ማታም ስትመጣ ታገኘኛለህ።
ተጋባን በኋላ ጊዜው እንደ five L የሚበር ከሆነ በቃ ማርጀታችን።
አይ እናንተ ስንጋባማ ሁሌም ልጆች እየሆንን ነው የምንሄደው።
ከአንቺ ጋር መሆኜ ባረጅ ሲቆጨኛል እንዴ?
አባባ እዚህ ድረስ እኮ መምጣት አልነበረቦትም።
ማርዬ ራሷን ስታ ወድቃ ከሆስፒታል መምጣቴ ነው። ማርዬ ስለ አንተ አውርታ አታውቅም። ፊት ምንድን ነው?
አልፎ አልፎ አንዳንዴ ይወጣብኛል። ቡግር ነው።
ማን ያውቃል፣ አንድ ቀን ውሃ አጣጭ ልትሆን ትችላለች።
በጣም ይጨንቃል አይደል? እኔ ራሴ አናቴ ሊፈነዳ ነው እናቴ። ምን ማድረግ እንዳለብኝ እንኳን አላውቅም። በጣም ጨንቆኛል። ቶሎ ብለን የሆነ ነገር ማድረግ አለብን።
አረ በእግዚአብሔር ሳቂ።
ስስቅ ደስ ይልካል እንዴ?
ከምታለቅሽ ይሻለኛል።
አባቢም ደስ ይለዋል። ከዚህ በኋላ ግን ጥለኸኝ አጠፋም አይደል?
የት ነው የምጠፋው? ደግሞ እንደ ድሮ ሰው አባትሽ ምናምን አትላኪብኝ። ሲያምሽ ደውዪልኝ፣ እኔ ራሴ ይከችላል። ይኸው ቤቱን አይቼዋለሁ።
እኔ እኮ አንተን ሳጣ ነው የሚያመኝ እንጂ እኮ አላመመኝም።
አንቺ እሺ፣ አባትሽን አስለፋሻቸው አይደል?
ለምን ደስቶ finger አንጫወትም?
እንጫወት።
እኔ ካው
Finger ነኝ። Finger ዘርጊ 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 ዘርጊ።
እንዴ?
ምን ነው?
እንደዚህ ነው እንዴ?
እና እንዴት ነው? ነይ ዘርጊ።
ከዚህ በኋላ ግን በትዕዛዝ ነው።
አረ ለምን በቴስታ የማይሆንም? ነይ ነይ።
አረ
ምን ትደግሚያለሽ? ነይ።
የስ ካው ይኸው። ከንፈሬን ሳመኝ።
ከንፈር እንዴ? የለም፣ እንደዚህ አይነት ትዕዛዝ የለም።
ምንም ማፋፈር አይቻልም፣ ትዕዛዝ ነው።
አይ እንዴ የለም፣ እንዴ የለም።
ለምንድን ነው የሌለው? አለ።
እንዴ
ወዴት ነው የምትሄደው?
የት ሄድኩ? ኧረ አልሄድኩም። አንቺ የት ልትሄጂ ነው?
ፍቅር ለካ መስዋዕትነት ነው። አሌክስ አፈቅርሃለሁ። ነገር ግን የራሱን ኑሮ ትቶ ያለ እድሜው ዝቅ ብሎ ለእኔና ለእናቴ ሕይወቱን አሳልፎ ለሰጠኝ አባቴ ፍቅሬን መሰዋት ትንሽ ነገር ሆነብኝ። ትንሽ ትንሽ ሆነብኝ። ያ ሁላ ነገር ተደራርቦ አሁን ህመም ላይ ወደቀ። በእኔ ፍቅር አባቴን ማትረፍ ለእኔ የዘላለም ረፍት ነው።
አሌክስ።
ባቢ።
አያት መኪናዋን?
አልሆነም እባክህ። አነሰ።
ወጣኝ ብላ አትናገር።
ምንድን ነው የምትለው ባቢ? አንተ ካላሰብኩኝ ማን ያስብልናል? ለእኔና ለአንተ? ባለፈው አይተሃል አይደል? አጎታችን ለ15,000 ብር ምን እንደተናገረ። አሁን ደግሞ ያለሁበት መከራ በጣም ከባድ ነው። ለምንድን ነው የማታስበው ባቢ? ተው እንጂ ትልቅ ሰው ነህ አለ። ምን ይላል?
እኔ እኮ ምንም አላልኩም እኮ። እኔ አንተ ስትጨናነቅ ነው በቃ የሚደብረኝ። ችግር የለም እንሟሟታለን።
በቃ እንደዛ ነው የሚባለው። ሌላ በጭንቀት ላይ ጭንቀት በቃ።
ባቢ፣ ወንድምክ እንዴት ነው?
ያው ነው እባክሽ።
አሌክስና እንደተገረዘ ሰው እኮ ቤት ነው የሚለው።
ታዲያ ለምን ሄደን አናጫውተውም? በዛውም እኔ እተዋወቀዋለሁ። ባቢ፣ አንድ ጥያቄ ልጠይቅክ። ወደፊት ስናድግ ታገባኛለክ?
ስናድግ ከዚህ በላይ ወደ ጎን ነው የምናድገው ወይስ በኢኮኖሚ ነው የምናድገው?
ለምን እንደጠየቅኩ ግን ታውቃለህ? ለምን መሰለክ የጠየቅኩክ? አንደኛ ነገር ስለምወድክ ነው።
ምን ሆኖ ነው?
በወንድሙ ምክንያት እኮ ነው እንዲህ የሚሆነው። አንቺም እኮ አናደሽዋል። በአሁኑ ሰዓት እንዲህ ተናድ ትጠይቂዋለሽ? እንደዚህ አይነት ጥያቄ ምንድን ነው? ወይስ ሽማግሌ ስትሆኑ ነው የምትጋቡት?
አሌክሳ ጓደኛዬ ነች ያልኩህ እሷን ነው።
እሺ።
እንደ ደበረህም ነግሬያታለሁ።
አሌክስ ለምንድን ነው የምትጨናነቀው? ማለቴ እንዳያምክ።
የቤተሰብ ጉዳይ ነው። የቤተሰብ ጉዳይ ነው።
እኮ። ቢሆንም የሆነ መፍትሄ ነገር የለውም? የሆነ መፍትሄ ነገር ብንፈልግለት።
ምን መሰለሽ፣ የባለቤቴ አባት በጠና ታሟል። እሳቸውን ለማሳከም ብዙ ገንዘብ ያስፈልጋል። ገንዘቡን ደግሞ እኔ አምጣ ተብያለሁ። ምን እንደማደርግ አላውቅም። ጨንቆኛል ስልሽ ከባድ ነው።
ውይ እውነት በጣም ያሳዝናል። እኔ ጋር አንድ 8,000 ብር አለ። አስፈላጊ ከሆነ እሱን።
ኧረ አይሆንም፣ ግድ የለም ግድ የለም። አመሰግናለሁ። ይኸውልህ ባቢ፣
እኔ ግን ባንክ ቤቶች በጣም ነው የሚገርሙ።
እንዴት?
እናንተ ያን ሁሉ ብር ስታስቀምጡ ስለምታምኗቸው አይደል?
አዎ።
እነሱ ግን ለአንድ እስክሪብቶ አያምኗችሁ። ከጠረጴዛ ጋር 10 አያናድዱ። ነይ ይመቻቸው እባክሽ። ምን አገባን እኛ አናስቀምጥ።
ማርኬ።
ወይ አባቢ።
ባቢ እንዴት ነው?
ደህና ነው። ወንድሙ ግን ትንሽ ደብሮታል።
እናንተ ምክንያት?
አረ አይደለም፣ በሚስቱ ምክንያት መሰለኝ።
እንዲህ ሆነሽ አይቼሽ አላውቅም። እንዲህ ደስተኛ ሆነሽ ሳይሽ ደስ ይለኛል።
አይ ያዛት።
ያዝ እኮ ነው የምልህ።
ያዘው።
ባቢ በኋላ ቆሎ ብደፋስ?
እያየሁ አልሄድም እንዴ? አልደፋ።
Hello። አዎ ነኝ። አዎ አውቄያለሁ። ለምን በስልክ ከምናወራ መጣ እናወራ።
ይሸጣል ይሸጣል። 150,000 ብር ነው የሚባለው።
ተወደደ ነው የሚለው።
ነዳጅ ከመንግስት ነው ወይ?
ከዛስ?
ዘጋ። ጓደኛ አመሰግንክልኝ።
አመስግኛታለሁ።
ጥሩ ልጅ ትመስላለች። ጥሩ ልጅ ናት።
የደሜን ዋጋ ነው የከፈለች።
የደሜ? የምን ደም?
ባለፈው የተበረገድኩት ለሰው አይደል?
እኔ ደሜንም ሽጬ ቢሆን ገንዘቡን ባገኘው።
እስኪ ነገ በቃ friend ኦችን አማክራችኋለሁ። አይ ላ እየጠበቅንህ እኮ ነው። ና እንብላ። አበላ እሺ፣ ና በቃ እንብላ። አይ ብላ ና።
ምንድን ነው እንደ ሀብታም ልጅ የምትበላጠጠው?
የአሌክስ ነገር እኮ ጨንቆኛል። በእናትህ።
አቦ ካልተዋደዱ ይለያያል። የምትጨናነቀው?
አረ የወረደ ሀሳብ አታምጣ ደነዝ።
አረ ጨንቆኛል ስላችሁ እንደዚህ ነው የምትሆኑት?
ደነዝ ስለኝ እኮ ነው። ከአንተ ባሰ ደግሞ ደነዝ አለ እንዴ? በስነ ስርዓት ሀው ማችል ሰውዬ ከኔ ጋር ታወራለህ?
አንተ አለ አንዴ በዚህ ቁመት አራተኛ ክፍል፣ በዚህ ቁመት አሁን አራተኛ ክፍል መሆን አለ። በየቅያሱ ሄድና ጭር ብለህ ንፋ።
ባብቾ ሚስት መጣች።
እባክህ ሚስቴ አይደለችም ጓደኛዬ። አሁን የእሷ ነገር መጨነቀኝ።
አየህ ድድብናን።
አዎ እናንተ ወሬን ያስጠላኛል። አዎ ሂጄ በመቻቻል።
አንዴ ላናግርክ።
ነይ ቁጭ በይ።
ለካ ስለምታዝንልኝ ነበር እንዲህ አብረከኝ የምትሆነው። ለማንኛውም እኔ ማንም እንዲያዝንልኝ አልፈልግም። እሺ።
የት ነው የምትሄጂው? ጓደኛዬ ናት ነው ያልኩት። ሌላ ምንም አላልኩም። እሺ።
እሱ ግን እንዲህ አይደለም ያለው።
ኧረ እባክህ ጓደኛህ እኮ ሁሉንም ነገር ነግሮኛል።
ደግሞ ልንገርሽ፣ ብዙ ሰዎች ባለመደማመጥ ነው እሺ የሚለያዩት። መደማመጥና መግባባት የማትችይ ከሆነ ጓደኛዬ የምትሆኝ አትችይም። አይገርምሽም?
እሺ።
እንደዚህ አይደረግም። እሺ ደነዝ። ይሄ ነው መጨረሻ ከዘራ።
እንዳልኩሽ ወይዘሮ አልማዝ ባለቤትሽ እንዲድን ከፈጣሪ ቤት የሚቻለን ሁሉ እናደርጋለን። አይዞሽ።
ሰሞኑን በጣም ጭንቀት ላይ ነበሩ። በተለይ ለመሲ ጭንቅላቴ ይዞሯል።
ያው ሕክምናውን የሚቻለን ሁሉ እናደርጋለን። ቅድመ ሁኔታዎችንም አዘጋጅተናል።
እሰይ እግዚአብሔር ይስጥልኝ፣ ብድር መላሽ አድርገኝ።
አሜን አሜን። አየሽ ልጄ ደግሞ ስታዘን ይጨንቀኛል። የልጅሽንም ደስታ የባለቤትሽንም ዓይን በቅርብ ቀን ታያለሽ።
እሰይ እግዚአብሔር ይስጥልኝ።
አሜን አሜን። ይኸውልሽ ወይዘሮ አልማዝ አንቺም ሆነሽ ልጅሽ ሆስፒታል መምጣት አይጠበቅባችሁ። እሺ?
ይስጥልኝ። አመሰግናለሁ።
አሜን አሜን። ያው ለሰርጉ ተዘጋጅ።
ና እንጂ ምሳ ብላ።
እባክህ ምኑን በላሁት? ምኑን በላሁት ባቢ?
ጋራጅ አልሄድክም እንዴ?
ሄጄ ነበር። ምን ዋጋ አለው? ነገ።
ነገሩ ሁሉ እኮ ዝም ብሎ ተጣፋ። እባክህ ግራ ገባኝ።
ስልክ እየጮኸ ነው።
Hello። እሺ፣ ሰላም ነህ? አዎ ነኝ። አሁን ነጥቼ ነበር። አዎ እ እ አዎ ይሸጣል ይሸጣል። የት ልምጣ ወንድሜ? የት ልምጣ? አሁን እመጣለሁ ያለህበት። እሺ እሺ ወንድሜ በቃ ይኸው። እሺ ምንም ችግር የለውም። እሺ ይሄ ነገር ሊሳካ ነው መሰለኝ። አምላኬ አሳካው አሳካው።
ይሳካል ይሳካል። ና በቃ ምሳ እንብላ።
ባቢቾ።
ኤላማን።
ዛሬ እንዴት ሰፈር ተገኘሽ?
የት ሄዳለሁ? ኮንዶሚኒየም አልደረሰ።
ማለቴ ቺኳስ?
አለች። ምን ትሆናለች?
ተጣላችሁ እንዴ?
አልተጣላንም።
ያ ወንዴ አስቀየማችኋ?
የተሰማውን ነው የተናገረው።
አንተ ቺኳ ግን የምትገርም ነች።
አዎ አሪፍ ልጅ ነች።
እኔ ግን ቺኳ የምትወድ ይመስለኛል።
ይሆናል።
እና ምንድን ነው ፊልማችሁ?
ያው ታውቃለህ፣ ፍቅር ምናምን ጀምሬ እንደ ቶርሽን ጫማ መጣል አልፈልግም።
እንደዚህማ ማሰብ የለብህም። መሄድ እስካለብህ ደረጃ ድረስ መሄድ አለብህ። ደግሞ እኔ ቺኳ የምትወድ ይመስለኛል።
እባክህ እኔ ለራሴ የ brother ነገር አዛርጉ። የሄድክበት ተሳካ እንዴ?
አልሆነም እባክህ።
በቃ ከዚህ በላይ እኮ መጨነቅ የለብህም። ለምን እንደዚህ ትሆናለህ? ወይ ለአንተ አላላትም ይሆናል እኮ። ደግሞ ሌላ ሴት ሞልቷል።
ምን? እኔ ነኝ መሲን በሌላ ሴት የምቀይራት? ንገረኝ። እኔ ነኝ ወይ መሲን በሌላ ሴት የምቀይራት? እሷ እኮ ከሌለች እኔ ለአንድ ደቂቃ በህይወት አልኖርም። ይሄን ታውቃለህ? አንተ ደግሞ የት አባውቀህ ነው ስለ ፍቅር መሲን ቀይራት የምትለኝ? የት አባውቀህ?
ከምት
ዝም። ሁለተኛ እንዲህ ስትል እንዳልሰማ። ሁለተኛ።
ለምን እንደተበላው ግን ታውቃለህ? ለአንተ ያለኝ ፍቅር ከልክ ስላለፈ ምን ትሆናል?
አንተ ልጅቷን የቱ ጋር ረካት? አንተ ጋቢና አስገባት አላልኩም እንዴ? ጇና የሚሆኑ ልጅ በእናትህ ሲያስጠላ። አስገባት በቃ ና ግባ። ወንድሜ ሞልቷል፣ ሞልቷል እኮ አልኩህ። ተው ተው፣ ሰው አለ። ከእሷ ጎን ልትቀመጥ ነው? ጃቴ መሰለ አያፍርም እንዴ ከአንቺ ጎን መቶ ሲቀመጥ? ባቢ ሂሳብ እንዳትቀበላት።
እዚህ ጋር ወራጅ አለ።
ቆይ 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 እናቴ እኔ አግዝሻለሁ። አድርሼ ልምጣ። ቆይ ተሳፋሪው ይላል እንዴ? እንኳን ተሳፋሪው ለምን ሞተሩ አይወርድም? እችን የመሰለች ልጅ ምን ነካ ባቢ? ተው እኮ ነው የምልህ። አትሰማም እንዴ? መኪናውን እንደው።
ዶክተር እንዴት ነው? ተረጋጉ፣ ተረጋጉ፣ mother ተረጋጉ፣ ተረጋጉ ነው ቁጭ በሉ። ነይ እናቴ ቁጭ በሉ። እሺ ተረጋጊ፣ ተረጋጉ። ይኸውልሽ ከ30 ደቂቃ በኋላ ውጤቱን እናሳውቃችኋለን። እስከዛ ግን እናንተ ተረጋጉ።
አይደለም እኮ አይደለም። ለ5,000 ብር እኮ መከራከር የለብንም አይደል እንደ እሳቴ? ይኸውልህ ምን መሰለህ እሳቴ፣ እኔ አሁን ገንዘቡ በጣም ስላስፈለገኝ ነው እንጂ 125,000 ብር አዋጥቶን አይደለም። በጣም አሁን ጭንቅ ላይ ነው ያለሁት። ለዛ እኮ ነው። አዎ ገንዘቡ አሁን ያስፈልገኛል። እባክህ ቶሎ ኑና አፋጥነን እንጨርሰው። እሺ በቃ አፍጥንልኝ እባክህ። እሺ እግዚአብሔር ያክብርልኝ። እሺ።
አቶ በላቸው ከውጭ ከመጡት special ዶክተሮቻችን ጥሩ እንክብካቤ ተደርጎላቸዋል። ያደረጉላቸው እንክብካቤ ጥሩ ጤንነት ላይ ነው የሚገኙት። ነገር ግን የእናንተ መዘግየት የወሰነው ኦፕሬሽን ከበድ አድርጎት ነበር። አሁን ተመስገን ጥሩ ሁኔታ ላይ ናቸው የሚገኙት። ጎበዝ።
አሁን እኛ ምን ማድረግ አለብን ዶክተር?
ምንም ማድረግ አይጠበቅባችሁ። ሁሉ ነገር ያለ አሁን መግባት ስለማይቻል ትንሽ አረፍ ይበሉ።
አመሰግናለሁ ዶክተር።
ምንም ችግር የለውም። ምንም ችግር የለውም።
ይኸውልሽ መሲ፣ አሁን ልክ መኪናው እንደተሸጠ እጄ ላይ ወደ 213,000 ብር ይገባል። እሱን እንደያዝን ከዛም ከዚህም ተፍ ተፍ እንልና አባትሽ በቅርቡ ሕክምናቸውን ይጀምራሉ። እሺ እሺ መሲ። ምን ነው ደስ አላለሽም እንዴ?
እንዴት ብዬ እንደምነግርህ አላውቅም። ሕክምናው በተሳካ ሁኔታ ተጠናቋል። አባቴም አሁን በጥሩ ጤንነት ላይ ይገኛል። አቶ ግርማም ሰሞኑን ሽማግሌ ይልካሉ። አሌክስዬ፣ እኔን ማስደሰት የምትፈልግ ከሆነ አንተ ደስተኛ ሁን። ለእኔ ቀላል ይመስልሃል?
ቆይ እኔስ እኔ ማን አለኝ መሲ?
አትወደኝም?
አልወድሽ።
እሺ፣ ማትወደኝ ከሆነ በቃ ደስተኛ ሁንልኝ።
መሲ፣ ወይኔ በቃ እንደዚህ እንደ ቀልድ ተለያየን።
ማሬ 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 ማርቲ እንዴት ነሽ?
ደህና ነኝ አባቢ።
ምነው ምን ሆነሻል?
ምንም።
ዛሬ ሲያጨናንቀኝ የነበረው ነገር ሁሉ ተሳክቶልኛል። በጣም ነው ደስ ያለኝ። ማርኬ ለዛ እኮ ነው ያልመጣሁት። ጀመረሽ ደግሞ መኮረፉ ነው። በቃ ይቅርታ አልኩኝ።
አባቢ፣ እኔ ግን በጣም ከፍቶኛል።
ምን ነው?
ከባቢ ጋርም ተለያይተናል።
Surprise!
ባቢ እንዴት መጣክ?
እና አንቺ ብቻ ነሽ ምግብ አልበላም የሚልሽ?
እቴቴው ተቀመጥ በይው።
ና።
ያው እንግዲህ ተነጋገርነው መሰረት።
እሺ።
በል ተጫወቱ። ደግሞ ቤት አደርሳለሁ። እሺ።
እሺ።
ተጫወቱ። Yes!
Hello፣ እንዴት ዋልክ የኔ ወንድም? እግዚአብሔር ይመስገን። አዎ የመኪናው ልጅ ነኝ። በቃ መሸጡን ትቼዋለሁ። አልሸጠውም። ለሆነ ጉዳይ ነበር ያሰብኩት፣ እሱም አልተሳካም። አልሸጠውም። ይገባኛል። ቀድሜ መደወል ነበረብኝ። በጣም ይቅርታ። እሺ፣ እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
እና አሁን ሰው ሰርግ ላይ ልትሄድ ነው?
ምን አገባ?
እኔ ምን አገባ?
አዎ ምን አገባ?
እኔ ግን ልታናድድ መሞከሯ ግን በጣም አናዶኛል።
እሷ እኔን ልታናድደኝ አላሰበችም። ግድ ሆኖባት ነው።
እና ልትሄድ ነው በቃ።
እሷ ልታናድደኝ ሳይሆን ደስታዋን በደስታዋ ቀን እንድገኝላት ስለፈለገች ነው ጠራች። የእሷ ደስታ እኔ እንደሚያስደስተኝ ታውቃለች እንጂ እሷ ለክፋት አስባ አይደለም። እንካ ደሞዝ። ከረባቱን የት ነው ያደረከው?
ለካ የወንድሜ ጭንቀት የነበሩት እርስዎ ነበሩ። ማርዬም ሳትታመም ታምሜያለሁ እያለች እሷም ለካ እያስመሰለች ነበር እስከዛሬ ቆየችው።
ያልከው ነገር ሁሉ ልክ አይደለም። ያጋጠመኝ ገጠመኝ አስቸጋሪ ነበር። ማርዬን ብታውቅ ምንም ሰው አታደርገኝም። ይህንን ታሪክ እሷ ፍጹም ማወቅ የለባትም፣ በፍጹም። ከ5 ዓመት በፊት ጓደኛዬ ግፊት እዚህ ነገር ውስጥ ገባሁ። በፍቅር መሀል ውስጥ ገብቻለሁ። በሰው ፍቅር መሀል ውስጥ መግባቴን አላውቅም ነበር። አጋጣሚ በጣም ጥሩ ነበር።
Hello ማርዬ፣ ወዬ ወዬ፣ መጣሁ። ዛሬ እኔ ነኝ ጁስ የምጋብዝሽ።